ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። እናንተስ እንዴት ቆያችሁልኝ? በጣም አመሰግናለሁ ስለምትሰጡኝ ስለማንኛውም አስተያየት። አሁን በቅርቡ ስድብም እየመጣልኝ ነው፣ ችግር የለውም። ያው ሰው ብዙ ሰው ያለበት ብዙ ነገር አለና ችግር የለውም። እንደተመቻችሁ ማለት ትችላላችሁ። ግን ለማንኛውም ምንም ልትሉ ቪዲዮን ስላያችሁልኝ በጣም አመሰግናለሁ። ጊዜ ይስጥልኝ። እና ብዙ ልጆች leave-in conditioner አላወቃቸውም። ስለዚህ አሁን comment ስር መጻፍ እችላለሁ ለሁለት ለሶስት ሰው። ግን በጣም ብዙ ልጆች አላቸው፣ leave-in conditioner እንዴት ነው conditioner ፀጉር ላይ የምናደርገው ስላላችሁ ማለት ነው። Leave-in conditioner ማለት መቼም ያው ብታውቁ አትጠይቁኝም። ሁሉም ሰው አያውቅም ማለት አይደለም። ለማታውቁ እነግራችኋለሁ ማለት ነው። Leave-in conditioner ማለት ፀጉሬ እንዳልኳችሁ እንደምታውቁ ደግሞ ደረቅ ስለሆነ እንዲለሰልስልኝ እፈልጋለሁ። እንዲሮዝም ብዬ በእንትን ብቻ ማድረግ ስለማልፈልግ leave-in conditioner እጠቀማለሁ ማለት ነው። ባለፈው ካንቱ ጥሩ አይደለም ብያችሁ ነበረ። እሱ ግን shea butter ነው። ብዙ የ leave-in conditioner አይነት አለ። የኔ ግን ይሄ ካንቱ በ argan oil ነው ማለት ነው። ስለዚህ leave-in conditioner ስትገዙ leave-in conditioner ማለት ይሄ ነው። ፀጉራችን ታጥበን ፀጉራችን እንዳይደርቅ ፀጉራችን ላይ፣ ቅላችን ሳይሆን ፀጉራችን ላይ አድርገን የምናቆየው ማለት ነው። ለምሳሌ conditioner ማለት ይሄ ነው። ባለፈው ማለት ይሄ ነው conditioner ማለት። ከታጠብኩ በኋላ ለምሳሌ ይሄ ሻምፖ ግን በተቻለ አቅም በተመሳሳይ ቢሆን ቆንጆ ነው። ይሄ የአቮካዶ ሻምፖ ነው። በዚህ ሻምፖ እታጠባለሁ። ከታጠብኩ በኋላ እርጥብ እያለ ይህንን አደርጋለሁ። ስንት ደቂቃ ነው የምለው? Yeah፣ 3 ደቂቃ ይላል። 3 ደቂቃ ቆይቼ በውሃ ለቀልቋለሁ ማለት ነው። ከዛ በኋላ ከደረቀ በኋላ ይሄንን conditioner አይደለም አልኩት፣ የዚህኛው leave-in conditioner አለኝ። ይሄ ነው እቃው። ግን ፀጉር ማስያዣ እየጠፋ ስላስቸገረኝ ይሄንን እዚህ ውስጥ ቀላቀልኩኝ ማለት ነው። ከንቱ argan oil ላይ ቀላቅያለሁ። እዚህ ውስጥ ያለውን leave-in conditioner የዚህኛው ነው ማለት ነው። በደንብ እንዲገባችሁ ይሄ conditioner ነው፣ ይሄ leave-in conditioner ነው። ግን እዚህኛው ውስጥ ቀላቀልኩኝ ማለት ነው። ቅባት ጨምሬ እዚህ አድርጌ እየተጠቀምኩ ነው። እና አሁን የምላችሁ leave-in conditioner ማለት ከሻምፖ በኋላ ማረገው ነው። Leave-in conditioner ደግሞ ፀጉሬ ውስጥ የሚቆየው ነው ማለት ነው። ገብቷችኋል ብዬ አስባለሁ። ምናልባት እራሳችሁ የማትገዙ ከሆነ የፀጉር ክሬም leave-in conditioner ስትሉ ምናልባት ሰው ተሳስቶ perm ምናምን ገዝቶ እንዳይመጣላችሁ ተጠንቀቁ። ራችሁ እንትን እንዳይል leave-in conditioner እንደሆነ በደንብ ማረጋገጥ አለባችሁ ማለት ነው። እና ከልጅ ጋር እንግዲህ እንደዚህ ነው። እና ይሄ ጄል፣ ይሄ ባለፈው ያሳያችሁ ጄል እዚህ ጋር ብቻ ነው ማረገው። የምትፈሩ ከሆነ አትጠቀሙ። ምንድን ነው የምትፈልገው? ዘጋ ነው። እሺ በቃ። እና ሀሳብን ሳልጨርስ ልጄ እየመጣ ይረብሸኝ እና እሱን leave-in conditioner ኡ ምናልባት ሰው የሚገዛ ከሆነ እንትን እንዳትሉ በጣም ተጠንቀቁ ማለት ነው። እና ማረጋቸው ቅባቶች ከዚህ በፊት ብዙ ጊዜ ያሳይቻችኋለሁ። Almond oil ይሄ ነው። ምናልባት አዲስ ሰዎች ካላችሁ እኔ እስካሁን እሱን እየተጠቀምኩ ነው ያለሁት። Coconut oil ይሄ ነው። ግን coconut oil የትም ሀገር ላይ ምናልባት እቃው ይለያያል እንጂ ይሄ አሁን በዚህ በፕላስቲክ ማለት እንደዚህ አይነት ነገር ላይ አለ። ስለዚህ ልናገር ጀምሬ ልጅ አቋር እንትን አለኝ እና ይሄ ፀጉራችሁን በጣም ነው የሚያለሰልሰው። ግን ፀጉራችሁ ቆንጆ አደረገ ብላችሁ እንዳትጠቀሙ፣ ቆንጆ አይደለም ለፀጉር። እኔ ግን እንዳልኳችሁ የማይያዝ ፀጉርን የግንባር ብቻ ነው የማደርገው ብያለሁ እና በጣም ነው እንትን የምለው ብላችሁ ከፈራችሁ ባትጠቀሙ ቆንጆ ነው። Yeah፣ ይሄ ጥሩ አይደለም ለፀጉር፣ ለጊዜው ያለሰልሳል፣ ከዛ ያደርቃል፣ ሊበጣጠስ ሁሉ ይችላል እና እኔ አላደርገውም። እኔ የማላደርገውን አታድርጉ፣ እኔ የማደርገውን አድርጉ ማለት ሳይሆን እንደ ፍላጎታችሁ ያመናችሁበት ከሆነ ማድረግ ነው። ግን እኔ አላደርገውም ማለት ነው። ግን styling ለማድረግ ምናምን ለ frizz ይሆናል፣ እኔ አላደርገውም ማለት ነው። እና coconut oil የትም ነገር እቃን እንጂ የምንለያየው አንድ ነው ማለት ነው። ሁል ልጄ ሊያስቀርጸኝ አልቻለም። እና ማታምኑትን ነገር አታድርጉ please። ሰውም አትውቀሱ፣ ራሳችሁም አትበሳጩ። መጀመሪያ የሆነ ነገር ሳታደርጉ በፊት እንትን ማድረግ አለባችሁ። የራሳችሁ የሆነ ነገር ሊኖራችሁ ይገባል። እኔ ሰው አደረገ ብላችሁ ካደረጋችሁ እንትን እንዳትሉ፣ ያላመናችሁበት ነገር አታድርጉ ማለት ነው። Conditioner አሁን ነግሬያችኋለሁ፣ በደንብ ይገባችኋል ብዬ ተስፋ አደርጋለሁ። ይሄንን ስትጠቀሙ ተጠንቅቁ ብያለሁ። ጄል ለግንባር ፀጉር ወይ styling ብቻ ለማድረግ ነው።
Styling በ gel የምታደርጉ ከሆነ ብዙ ጊዜ ፀጉራችሁ እንትን አይልም። ከኔ ጋር የምታሳድጉ ግን የት አላችሁ? የት ገባችሁ? እና ይሄ ለማለት ነው የፈለግኩት፣ ምክንያቱም ብዙ ሰው እንትን ስላለኝ ማለት ነው። እና ስለ ሁሉም ነገር በጣም ነው የማመሰግናችሁ። እስከሚቀጥለው ቪዲዮ መልካም ሁኑልኝ። አመሰግናለሁ። ቻው።